አንደኛ ሰው ማስገባታቸው፣ በመሀላቸው ሰው ማስገባታቸው፣ family በእነሱ መሀል መግባት አልነበረበት። እኔ አንድ ቀን ስለ ፊናንሷ አንድ ቀን ጠይቂያት አላውቅም። እኔ ለምንድን ነው ትቻቸው የሄድኩት? መግባት ስለማልፈልግ ነው። እኔን የሚነካ ነገር ብቻ ሲሆን እኔ የምናገረው እንጂ አንድ ቀን ምን አለሽ፣ ምን ሰራሽ፣ ምንሽ፣ ምክንያቱም I know እንዴት አድርጌ እንደፈለግኳት አውቃለሁ። ከገባችበት እንደምትወጣ አውቃለሁ። ገባች። ስለዚህ መጀመሪያም ራሳችሁ ናችሁ ያስገባችሁት፣ መጨረሻም ደግሞ ያስገባችኋቸው ናቸው የበጠበጧቸው። ከመጀመሪያም ጀምሮ ለሚዲያ ራሱ እየወጡ ሲያወሩ የነበሩ ሰዎች አሉ። እንደ ጓደኛም እንደ ቤተሰብም እንደ ዘመድም ምናምን እንደ ወንድምም እንደ እህትም ሆነ ራሳቸው ናቸው ቤታቸውን ለዚህ የሚበቁ። አልበቃ ብሏቸው ደግሞ ምንድነው አልጠግበት ሲተፋ ያድራል። አልጠግበት ሲተፋ ያድራል። አልበቃ ብሏቸው ደግሞ ማለት ነው ያ ከአቅማቸው በላይ መኖር ሲፈልጉ ተለያዩ። አሁን ደግሞ በቂ ከሆነ በራሳቸው ነገር ላይ መነጋገር ካለባቸው መነጋገር አለባቸው። ልክ እናት ልጅየው እናትየውን ይቅርታ ስለጠየቀች ብቻ እሷ እኮ ከወጣች በኋላ አይደለም ይቅርታ የጠየቀችው፣ እዛው ያለች ነው። ከ5 ዓመት በፊት ነው ይቅርታ የጠየቀችው። ሁሌም ይቅርታ እንደጠየቀች ነው ሳምሪ። እኛ ግን ይቅርታውን ያልተቀበልኩት እኔ ነኝ። እኔ ይቅርታ የምቀበላት ያ ከዚህ ከተኛችበት ከእንቅልፏ ቀና እስከምትል ነው። እኔ ይቅርታ ደግሞ የምጠይቀው ራሴን አልሰጥም። እሷ የተሰጠችው ይበቃል፣ የምቀበላት ማለት ነው። እሷ የሰጠችው ንብረቷን፣ ሀብቷን፣ ፍቅሯን፣ ህይወቷን በሙሉ ሰጥታለች። ከእኔ የተፈለገው ደግሞ ምን ነበር? ልጅ እንዲይዝ ነበር። No, no, no፣ እኔን አስፈቅዳችሁ አይደለም የወለዳችሁት። ገባችሁ? ሽማግሌ ልካችሁ አይደለም የተጋባችሁት። በራሳችሁ ድረስ እስከገባችሁበት ድረስ ልጅ ከባድ መሆኑን እያወቃችሁ ያ እስከወለዳችሁ ድረስ ጊዜ መጠበቅ ይቻላል። የሰለጠነ ዓለም ላይ ነን ያለ ነው። በራሳችሁ ተወጡት። ስላልተወጣችሁት ነው የተለያያችሁት። ደግሞ የተለያያችሁት ልክ አሁን የልጅ ስራ ሲጀምር ነው የተለያያችሁት። የልጅ ስራ ሲጀምር በነገራችን ላይ የተናገራችሁት በሙሉ የሳምሬ ትልቅነት ያሳያል። ያ ለልጆቿ ልጆችን Kindergarten አላስገባም ማለቷ Kindergarten የማይማሩትን ቋንቋ ነው ያስተማረቻቸው። Kindergarten የማይች ምክንያቱም Kindergarten ውስጥ ልጆች አፋቸውን ሳይፈቱ በ1 ዓመት፣ በ6 ወር፣ በ2 ዓመት የምትጥላቸው የጠላቸውን ልጆች ነው። የቤተሰብ የእናት የአባትን ፍቅር ሳያውቁ ማለት ነው። እነሱን ጥብቅ አርጋ ነው የኖረችው። ወረቀት ስለመጣላትም አይደለም ትምህርት የጀመረችው። በነገራችን ላይ ያ ገና እኮ አዳምን ወልዳለች። ገና እኮ 6 ዓመት መቀመጥ እኮ ትችላለች። ማን እንደሚገደድ ታውቀዋለህ። አንተው ለስራ ተብለህ የምትገደድ እንጂ እሷ አይደለች። ወረቀት ስለመጣላት አይደለም። እኔ አስገድዳታለሁ Ausbildung እንኳን እንድታረግ። እሱ ብቻ አይደለም፣ እሷ ራሷ አሁን ትገልጸዋለች። እስከ 5 ዓመት ግዴታ አይደለም። እስከ 5 ዓመት ግን እዚህ ሀገር እስከ 5 ዓመት ግዴታ አይደለም Kindergarten ማስገባት፣ ችግር የለውም። እስከ 5 ዓመት ህጉን የሚያውቅ ማለት ነው። እሱ ብቻ ሳይሆን እዛ ሄደሽ እኮ Kindergarten እኮ ወርውረሽ ነው የምትመጪው። አውለው ነው የሚመጡት እንጂ የሚጽፉት ነገር የለም። ተጫውተው ምናምን ነው የሚመጡት። እና ልላቸው የፈለጉት በአጠቃላይ ምንድን ነው፣ ከዚህ በኋላ ጉዳችሁንም ታውጣው ምናችሁንም ታውጣው we don't care። እስካሁን ድረስ እኔ እስከ ቅርብ ቀን ድረስ ይዣታለሁ። በቃ ይቅር። ግን እናንተም YouTube ኣችሁን ለማስተዋወቅ አይላችሁ። እኔ አሁን YouTube አለ፣ YouTube አልሰራም፣ እሷ YouTube አላት። ይህንን ጉድ ዛሬ ማውራት እንችላለን፣ ግን አንፈልገውም አንፈልገውም። Du kannst auch bis 6. Du kannst auch bis 6. Aber am besten ist bis 6 Schule ነው የሚጀምሩት 6 ላይ። እና ምንም አይሆንም። ምንም ምንም የማውቅ ነገር የለም። ቤትሽ ውስጥ ሁሉ ነገር አላቸው። አንቺ መግዛት ከቻልሽ፣ ለልጆች ጊዜ መስጠት ከቻልሽ፣ እንትን ካልሽ ምንም ችግር የለም።
ምክንያቱም ከሚደርስባቸው አንዳንድ ቦታ ላይ ልጆች ላይ ጥቃት ይደርሳል። ስለዚህ ያንን አትፈልግም እሱ። At least እኔ ስናገራት ምንድነው፣ ለምን ልጆች Kindergarten እንድታርፍ ማለት ነው እና ከሰው ጋር communication ከልጆች ጋር እንዲያደርጉ ብዬ ስንጣላ፣ አንዳንድ በስልክ ምናምን እንጣላለን። ስናገራት ማማ ትላለች፣ ከሚመጣው ችግር ይልቅ እኔ አሁን ብበሳቀል ይሻለኛል። At least Kindergarten ስትልኪያቸው አፍ መፍታት አለባቸው። እንዲሆኛለሁ እንዲሆኛለሁ ብለው ራሳቸውን የሚከላከሉበት ወይም ደግሞ ራሳቸውን መከላከሉበት ቢሆን ነገር እንኳን ቢሆኑ መጥተው ይነግሩኛል። አሁን ግን ምንም የሚያውቁት ነገር የለም። ስለዚህ እኔ ልጆችን እኔ ማሳደግ አለብኝ። በቃ የወለድኳቸውን እኔ ይዣቸው ማሳደግ አለብኝ። እኔ እግዚአብሔር ምስክሬ ነው። በጣም ውስጤ proud ነው የሚሆንባት። በጣም የኔ ልጅ ስለሆነች አለ አመለካከቷ ደግሞ እኛ ቤት እንደዚህ ነው። ችግር ከመምጣቱ በፊት የምንችለውን ያህል እንሄዳለን። ከቁጥጥራችን ውጭ ሲሆን ነው እንትን የምንለው፣ ቧ የምንለው ነው። ከቁጥጥራችን ውጭ ሲሆን ገባችሁ? ስለዚህ ይሄ እንዲያውም እውነት እውነት እግዚአብሔር ምስክሬ ነው የምላችሁ፣ ቤተሰቡ እንደበጠበጡ፣ የእሱ ቤተሰቦች እንደበጠበጡት ይሄንን የእነዚህ ልጆች ህይወት ከትላንትናው ቪዲዮ ላይ መመልከት ትችላላችሁ። በቃ ግልጽ የወጣ እንደሚያዩ 99 ድሃ እኮ ይዛ ነበር ተሸክማ ስትዞር የነበር የኔ ልጅ። 99 ድሃ። ድሃ አይደለንም። ታዲያ ድሃ ካልሆኑ ታዲያ በየወሩ 100 እና 200 ኤሮ ምን አስላካችሁ? ድሃ ካልሆኑ ለምን መረዳት ፈለጉ? ድሃማ ስለሆኑ ነው። ጠንብር ያሉ ድሃ ስለሆኑ እኮ ነው። ጠንባራ ድሃዎች ስለሆኑ የሚበሉትን አላጡም። የኔ ቤተሰቦች ምንም አላጡም፣ ምንም አላጡም ካላችሁ ታዲያ የሚበሉት ካላጡ እኔ ብሆን አልክም። የሚበላ ቀና ለቤተሰብ ለምግብ አልክላቸው። በመጨረሻ ደግሞ የራሷን አባቷን ያልረዳች የእኛም ቤተሰብ አትረዳም ላልከው ደግሞ 99 ድሃ ተሸክማ እንዴት ነው አባቷን የምትረዳው? እኛ እኮ እንዳይረዳ እኮ ያስቆምኩትኝ እኮ እኔ ነኝ። እኔ ነኝ አይረዳም ያልኩት። ምክንያቱም የራሳችን ምክንያት አለ። ስለሚጠጣ እንትን ስለሚ በገዛ ገንዘቡ አንተን አትልም። እኔ ረድቻለሁ ላልከው ደግሞ አንተ ቤተሰቦችን ለመርዳት ያመቻቸው ነው። አንዴ ነው ሁለቴ ነው የላክለት? ሁለቴ ነው አንዴ ነው የላክለት? ምክንያቱም ለራስ መላክ ስለምትፈልግ። እኔ ግን ምንድን ነው ያልኩትኝ? እንዲያውም የምትልኩለትን ብር እየጠጣ ራሱን እንዳይጎዳ እንዳትልኩለት ነው ያልኳችሁ። ከዛ ላይ ደግሞ አንረዳም አንረዳም፣ ገባችሁ? አንረዳም። ለምንድን ነው አባቷን ያልረዳችሁ ያልከው? እንዳንተ ያለ 99 ድሃ ስትረዳ ስለነበር አንተን እስከ እናትህ። በነገራችን ላይ የአንተ እናት እኮ በህይወቷ እኮ ቤት የሌላት ሴት እኮ ናት። እድሜ ልኳን በሙሉ በየወንድሞቿ ማድ ቤት ውስጥ እየተኛች ነበር ሁለታችሁን ስታሳድጋቸው ነበር። ይህንን ታውቃላችሁ አይደለ? እድሜ ለሳምሬት ሰው አደረገ፣ ቤት ገዛችላችሁ ገዛችላችሁ፣ እያጠራቀማችሁ የልጆች ገንዘብ እያደረጋችሁ ያ እያጭበረበራችሁ። Even ሳምሪ ምንዛሬ የማታውቅበት ሰዓት ላይ እኔ ነኝ ያነቃኋትን በሌላ ሰው አድርጌ፣ አታውቅም ነበር። ቤቱም የተገዛው በነገራችን ላይ በሳምሪ ገንዘብ ነው። ምንም ድብቅ የለው። እናትህ 60 ዓመት በሙሉ የወንድሞቿ ማድ ቤት ውስጥ ነበር ስትኖር የነበረው፣ የወንድሞቿ ማድ ቤት ውስጥ። በ60 ዓመቷ እግዚአብሔር ይመስገን ልጄ ቤት ገዛችላት። ይህንን ነው እንድናገር የፈለግ። እስከ ዛሬ ያልገዛችው ቤት እንዴት አሁን ገዛች ታዲያ? ኮንዶሚኒየም ቤቱ finishing ኡ ምናምን። ልጄ እኮ ጎንበስ ብላ እኮ ነው መሬት ያነጠፈችው፣ ቀና ብላ እኮ ነው ስፖንሰሩን የፈለገችው። ልጄ ናት፣ የኔ ልጅ ናት። አንተ አይደለም ብትሰራ። እናት ድሃ ባትሆን ኖሮ፣ እናት ድሃ ባትሆን ኖሮ ድሮ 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 ገና ድሮ ገና ቤት ተሰራች ነበር። በወንድሞቿ ማድ ቤት፣ አሁን ሀብታም የምትሉት ምንድነው ወንድማችሁ እዛ ቤት ውስጥ ነው እናንተ ያደጋችሁ በክራይና በዛ ውድ ነው ስትል እናንተ ልጇ መጣላት ከልጄ ጋር ሆነ። የልጆች Kindergeld አልቀራችሁም። ለዚህ እኮ ነው የምናውቀውን የምንናገረው። እንዳለ invest አደረጋችሁ አንድ ኮንዶሚኒየም ቤት ገዛችሁላት በምትልኩት ገንዘብ ማለት ነው። ታዲያ እናት ራሷን ደህና ከሆነች ለምንድን ነው አንተ በባህር የመጣ? ለምን በባህር መጣ? ለምን በ plane አላከችልህ?
እናትን እኔ እስከዛሬ ተናግሬያትም ማለት እንድናገራትም አልፈልግም። አሁን ከዚህ በኋላ ግን እናገራታለሁ እናትን። ያ እስከዛሬ ቤት የሌላት ናት። አሁን ነው ቤት ያላት ለመጀመሪያ ጊዜ። እኔ ችግር የለብኝም። እናት አትረዳ የምል ሴት አይደለም። ለእናት አይደለም ቤት ነገር የተገዛ በልጅ ገንዘብ ነው። ያ ታዲያ ከዛ በፊት ለምን ኮንዶሚኒየም ቤት እኮ ቢያንስ ከ30 ዓመት በላይ ሆኖታል እኮ መንግስት። ለምን ድሮ አልገዛችሁም? ለምን ድሮ አላደረጋችሁ? ስለማትችሉ ስላልነበር እና ኮንዶሚኒየም ቤቱ ተከፍሎበት ነው። እጣ በነፃ አይሰጥም ኮንዶሚኒየም ቤት። Okay። ከወንድሞቿ ማድ ቤት ውስጥ ወጥታለች። ደስ ይለናል። እናንተም ያደጋችሁት ማድ ቤት ውስጥ ነው ታውቃለህ። ስለ እህት ደግሞ እህትህን ይኸውልህ ለምንድን ነው የምትደበቀው መሰለህ? እህት እኔ ልንገርህ፣ እስከዛሬ እንደውም መናገር አልፈልግም። ይልቁንስ ቁማሩን አቁም ይበላት እህት አታውቅም። እሱ እህት የሰው ገንዘብ እየበላች ነው የምትደበቅ። ብዙ ሰዎች አሉ፣ ተከሳለች። እንደውም እህት ራሱ እና ቁማርተኛ ናት። የቁማር ሱስ አለባት። አንዳንድ ሱሶችም አለባት። አልተው አሁን አልተው ይልቁንስ እየተበደረች የምትጠፋው ያ የሰው ገንዘብ እያደረገች የምትጠፋው በቁማር ነው። ይህን ከፈለከ ደግሞ እኔ voice አለኝ ያለችበት በሙሉ ቁማር ስትበላ ምን ስታደርግ በሙሉ እኔ voice እኔ ደግሞ በግሌ ከዛሬ 4 ዓመት በፊት ቦታው ላይ ያወራችው ነገር በሙሉ I have the voice። ቁማርተኛ ናት እህት። ትልቁ ያጠፋት ቁማርተኛ ናት። ጸበል ሞክራለች፣ ሁሉ ነገር አድርጋለች አለችም እና የእህትህን እህት ለምን ሰው እንደማትሆን፣ ከእህት ጋር ለምን መስራት እንደማይቻል፣ የዲዛይን ብር እየበላች ምናምን ምናምን ነገር የምታወራውን ነገር መጀመሪያ እህትህ ቁማርተኛ ናት።